ታገደብን ነው የሚሏቸው እንዳለ አንድ ሴት እስከ 500,000 ብር አለች።
ማን ነው የሚይዝበት? የት ማን? ቆይ ማን ነው የሚይዝበት? በላሁት፣ አጨበጨብኩበት፣ ጨረስኩ። ማንም አይይዝበትም። አዲስ አበባ ላሉ ደላላዎች ወስደው ሲሰጧቸው ይቀባበላሉ ልጆቹ። ልጆቹ ለምን መቀባበል አስፈለገ? Guys፣ የጎረቤትሽን ልጅ እርጂ፣ እህትሽን እርጂ፣ ወንድምሽን እርጂ፣ አገርሽን ልጅ እርጂ። በቃ በብሔር ከመጣላት ይሄ ራሱ ፖለቲካ፣ በዚህ አይነት ፖለቲካ ስሩ፣ ኑ አትበሉ ብላችሁ።
አንድ መልእክት የሆነች ልጅ ስላየው ነው። ኤልሳዬ ፋፊቲ ባለማህተቡ በውስጥ መጥቶ ነበረ። በጣም ብዙ ነገር ብሎኛል። ካለሽ ማለት ነው። እሱ ጋር የእሱ ቪዲዮ አንቺ እጅ ላይ አለ። መረጃ ጠይቄ ነበረ። መረጃ የስቶ አለኝ። የእሱ ቪዲዮ አንቺ ላይ አለ። በጣም አልቅሶ ነው እኔ ጋ። እስኪ ካለ ንገሪኝ። እሺ ኤልሳዬን follow አድርጉልኝ። ኤልሳ አድራሻሽን ፈልገዋል። አንደኛ የቆምኩት እዚህ ጋር ከተበዳይ ጎን ለመቆም ነው በተቻለኝ አቅም። እሱ ማለት በህገ ወጥ ሰዎች የሚበሉ እህቶቻችን ገንዘባቸው ባይመለስላቸው እንኳ ቢያንስ ቢያንስ የተወሰነች ፍትህ እንዲያገኙ። ሌላው ደግሞ ለእነሱ ስትጮላቸውና እነሱ ስትታገይ ሌሎች እህቶቻችን እንዲነቁ ጠንቃቃ እንዲሆኑ። ለዚህ ነው አሁን የተወሰነች 15 ቀን ከ15 ቀን ወደ 25 ቀን አሳድጌ እየተጨቃጨኩ ያለው። ብዙ ወንዶች ላይ እየተጣላው ነው ሴቶች ጋር ማገናኘት። So ህገወጥ ደላላ ጋር 500,000 ብር በአንዴ ለማታውቂው ሰው፣ በፎቶ ለማታውቂው ሰው እንዴት እንትን ትልኪለታለሽ? እና ቁጥርሽን አስቀምጭልኝ። እዚህ ውስጥ የቸኮላችሁ የተበደላችሁ ካላችሁ እንሳቱ ካዳምጣችሁ ማናገር ትችላላችሁ። ጸይሟ mute ማንሳታችን የተያዘብኝ ያለ የራቁት ቪዲዮ ተይዞብኛል ብለሽ ነው በነገራችን ላይ ያስገባሁት። እዚህ ከገባሽ በኋላ ደግሞ አስጠፊ ተጋፈጭ ለተያዘብሽ። እሺ ትጂ የባህል አልባሳት አንቺም ጋር ያጋጠመች ነገር ካለ mute አንቺ ትጂ።
ሰላም።
ሰላም ነው፣ እንዴት ነሽ?
ሰላም ነው። ሰላም ነው።
አለ አለ 700 ዶላር ተበልቻለሁ። ያጋጠመች ነገር አለ?
ኧረ እኔ ስራዬን ለማስታወቅ ነው በዚሁ እግር መንገድ እያዳመጥኩ።
ካሜራ ከፍተሽ አስተዋውቂ፣ ችግር የለውም። እሺ አረብ ሀገር ሱቅ ከፍተሽ ነው የምትሰሪ?
አዎ።
ካሜራ ከፍተሽ ማስተዋወቅ ትችያለሽ ከፈለግሽ።
እሺ። አይ እኔ ሳኡዲ መዲና ነኝ። ፀጉር መሰራት ለሚፈልጉ ማስታወቂያ ነው።
እሺ፣ ከ profile ስር አድራሻ አለሽ?
አዎ አለኝ።
ፀጉር መሰራት ለምትፈልጉ ትጂ የባህል ፀጉር ቤትን follow አድርጓትና ሄዳችሁ ተሰሩ። ቁንጥጥ፣ ዶሮ ቂጥ አለ፣ ዳሜና ቃሪሳ አለ፣ አምፖሎ አለ።
እና አመሰግናለሁ።
በነፃ ስለሆነ ነው። ብትከፍሊ አሳምሮ ተናልሽ ነበር። እሺ።
እና እሺ አመሰግናለሁ።
ምንም ችግር የለም። Follow አድርጓት guys፣ follow አድርጓት። ነገሩ አውቀውሻል መሰለኝ፣ ያዝ ያዝ አድርገውሻል። ምንም ችግር የለም። እሺ በርችልኝ። እሺ።
ሰላም ሰላም።
ወንድሜሽ።
ሰላም፣ እንዴት ነሽ? ደህና ነሽ?
አለሁ አልሐምዱሊላህ። እኔ ትንሽ ያጋጠመኝ ነገር ምንድን ነው፣ ልጆቼን ማግኘት አልቻልኩም። ከተለያየን ትንሽ ቆይቷል። ምን ማድረግ እንዳለብኝ አላውቅም።
ልጆቼን ማግኘት አቅቶኛል ስትይ ስንት ልጆች ናቸው?
ሁለት ናቸው።
Okay። ማን ጋር ጥለሻቸው ነበር መጀመሪያ ስትለያዩ?
የእሱ ቤተሰብ ጋር ናቸው።
Okay። አሁን እሳ ቤተሰብ ጋር የሉም?
አሉ፣ ግን ሊያገናኙኝ ፈቃደኛ አይደለሁም። ስልክ እየተሳሳተ ነው የሚሰጡኝ። እኔ እዚህ ዱባይ ነኝ። ልጆቼን ማግኘት አልቻልኩም። ወደ 8 ዓመት ሆኖኛል ካየኋቸው።
ልጆችሽ ከአባታቸው ጋር ነበሩ። አባታቸው እንዳታያቸው እንዳትገኛቸው ፈልጎ ነው 8 ዓመት ሙሉ ያላገኘሻቸው?
ግራ ገባኝ ተብሎኛል። የማደርገውም
ግራ እንዳይገባ። የት ሀገር ነው እሱ የሆነው?
እሱ ወሳና ነው። እኔ የወራቤ ልጅ ነኝ።
8 ዓመት ሙሉ አላገኘሻቸውም፣ በገንዘብም አልጠየቅሻቸውም።
በምንም አይነት እርዳታ በምንም አይነት ነገር በቃ ቆልፍልፍ መስመሩን ሁላ ቆላልፎብኝ ምንም ነገር ማግኘት information ቤቱን አውቀዋለሁኝ። ቤቱን መሄድ እችላለሁ፣ ግን መሄድ ስለማልፈልግ በጣም ግራ ገባኝ። ኧረ አውቃለሁ። እኔም ቤተሰቦቼም ያውቃሉ።
ሀገር ገብተሽ የህግ አካላቶችን ይዘሽ አትሄጂም?
አሁን በቃ እዚህ ሆኜ መብረቁ እዚህ ሆኜ የሚያስፈልጋቸውን ነገር support ማድረግ ፈልግ ነበርኩኝ። ማስተማር ፈልጋለሁ፣ መላክ ፈልጋለሁ፣ እነሱን መጠየቅ መንከባከብ ፈልግ ነበርኩኝ። ከእነሱ ጋር contact የሚያደርገኝን መንገድ አጣሁኝ። በቃ እዚህ ሆኜ ማለት ነው።
አባታቸው እንዴት እንደዚህ ሊያደርግ ቻለ? ማለት ልጆቹን ከአንቺ ወስዶ መደበቅ ለምን ፈለገ?
እኔ ምንም አውቀው ነገር የለም። ምንም ግራ ገብቶኛል። በራሴም እኮ ጥያቄው ከማን እንደምጠይቅ ግራ ገብቶኝ ነው። በውስጤ ሁሌ ይዤው ይሄን ጉዳይ የሆነ የታፈነ የተዳፈነ ምስጢር ታውቃለህ፣ ሁሌ ውስጤ እየተጎዳ የራሴንም life አልጀመርኩም ምንም ነገር ወይ ከእነሱም አልሆንኩም። ሁሉንም ነገር ወላሂ በቃ እኔ ምን ብዬ ልንገርህ፣ በቃ የሆነ በቃ ማንም አይመልሰው ጥያቄ ሆኖብኝ ነው። ልቤን እያመመኝ ስለሆነ አፍኖኝ ነው ዛሬ ያወጣሁት።
እኔ ራሱ ምንም ሊገባኝ አልቻለም። ምክንያቱም በሆነ መንገድ ትጣሉና ልጆችን አምጪ ከዚህ በኋላ ላይሽ አልፈልግም ከልጆች የራቂ ብለሽ ትካሰሻለሽ። በዛ በዛ መንገድ ሊሆን ከሆነ ጥሩ፣ ግን አንቺ አረብ ሀገር ከመሄድሽ በፊት ከእሱ ጋር ሰላም ነበርሽ አይደል?
አይደለም፣ ተለያይተናል።
Okay። ስለዚህ አንቺን በፊናሽ ልጆቹን ጥለሽ ወጣሽ ማለት ነው።
አይ ተካስሼ ምን ብዬ እሱ ያው እኔ ክፍለ ሀገር ልጅ ስለሆንኩኝ ከቤተሰቦቼ ጋር በቂ ትምህርት አግኝቶ በቂ እውቀት አግኝቶ እንዲያድጉ ነው የምፈልገው ብሎ እኔም በቃ በሰዓቱ ፈቃደኛ ሆኜ ለእሱ አሳልፌ የሰጠውኝ። የእሱ ቤተሰቦች በጣም ማሻአላ ናቸው እና ያው ከኔ ቤተሰቦች ይልቅ የእሱ ቤተሰቦች ለልጆቼ እንትን እንደሚሉ ስላወቅኩኝ በፈቃደኝነት ተውኩኝ ማለት ነው። እስከ አሁን የመጀመሪያ ልጄ ወደ 13 አመቱ ነው። የሁለተኛ ልጄ ደግሞ 11 አመቱ ነው። ከዛ እስከ 8 አመት ድረስ እየሄድኩ እጠይቅ ነበርኩም፣ father ም እጠይቅ ነበር። አሁን ከ8 አመት በኋላ ያለውን ነገር ነው በ father ም በምናም በቃ የሆነ ስልክ አለማገናኘት ምናምን።
በቃ አሁን ተረድቻለሁ፣ አሁን ተረድቻለሁ። ስለዚህ እንደተረዳሁት ከሆነ ዋናው መድኃኒትሽ ሀገር ስትገቢ መጀመሪያ ባለቤትሽን በፍቅር መጠየቅ፣ ቤት ሂደሽ በተደጋጋሚ በተደጋጋሚ ያንቺና የእሱ ህይወት ተስተካክሎ እንደማትኖሩ ግልጽ ነው። በተደጋጋሚ ግን ልጆችሽን የወለድሻቸውን ልጆች ልክ እንደ እናታቸው ባስፈለገሽ ባስፈለጋቸው ሰዓት ለመገናኘት በፍቅር ትጠይቂዋለሽ። ምክንያቱም ተጣላችሁ መለያየት ስትፈልጉ አንቺ የአንቺ ልጆች የእሱ ቤተሰቦች የተሻሉ ስለሆኑ እሱ ጋር ጣልሻቸው በፍቃድሽ። ከዛ በኋላ አንቺ ሰርተሽ ለመለወጥ ከሀገር ወጣሽ። ከሀገር ስትወጪ ደግሞ በሰዓቱ ላይ የልጆችሽን አድራሻ ማግኘት አልቻልሽም፣ ወይንም ልታገኝ አልፈለግሽም ለተወሰነ ጊዜ ምንም ሊሆን ይችላል። So ምንድን ነው ያለው አማራጭ ማለት ነው? ሀገር ገብተሽ መጀመሪያ እሱን በፍቅር ማናገር፣ በፍቅር እምቢ ካለ ደግሞ በህግ አካላቶች ማናገር። በቃ ይሄን የተረዳሁት ይመስለኛል አይደል? የኔ ይሄ
አዎ፣ እስከ 8 አመት ድረስ እኔ በቂ የሆነ ገቢ አልነበረኝም። አዲስ አበባ ነው የምሰራው እና አዲስ አበባ ሜክሲኮ ሱዳን ኤምባሲ ነበር የምሰራው። ከዛ ኮሮና ምንም ምንም በቃ በተለያዩ ጉዳዮች ያው እኔ በቂ የሆነ ገቢ ስለሌለኝ እነሱ መጠየቅም ማየትም አልቻልኩም። ከዛ የራሴን ውሳኔ ወሰንኩኝ። ስደት ወጣው። እነሱ የምረዳበት ሰዓት time ሆነ። የምፈልገውን ነገር ለእነሱ ማድረግ support ማድረግ እነሱን መጠየቅ ፈለግኩኝ። በፈለግኩኝ ሰዓት ደግሞ ይሄ አሁን ወላሂ እነሱን ማፈላለግ ከጀመርኩ ደከመኝ። በቃ ያልሞከርኩት ያልፈለግኩበት
ሀገር ከወጣሽ በኋላ ያዘነብህ በሆነ ነገር አዝኖብሻል እሱ። ለዛ ነው አንቺን ሊያገናኝሽ ፈቃደኛ ያልሆነው። አንድ ነገር እነግርሻለሁ፣ እሱንም የነገርኩሽ ሀገር ግቢ በፍቅር ጠይቂው።
ያይኛል እኮ FB ላይ ያይኛል፣ ይጽፍልኛል። FB ላይ አይቶኝ ጻፈልኝ፣ እኔም መለስኩለት። ሊያወራኝ አይፈልግም፣ መልስ አይመልስም። ልጆቹን አገናኝ ናፍቆኛሉ ምናምን ምናምን ብለው ምንም ቢሰራው እምቢ አለኝ፣ ዝም አለ።
በቃ አልኩሽ እኮ በሆነ ነገር በፍቅረት ተቀይሞሻል። ስለዚህ አሁን አንቺ የምታደርጊው ልጆች ጠፉ ሳይሆን የምትይው ቤቱን ካወቅሽው የሆነ ሰዓት ላይ የተወሰነ ጨክነሽ አላማሽን አሳኪና ያለሽን ንብረት ይዘሽ አገር ግቢ። ከዛ በኋላ በፍቅር ደጋግመሽ ጠይቂው። በሱ ነገር ካልተቀበለ የህግ አካል እዛ የህግ አካል እናገናኝሻለን። የምትከራከሪበት ነገር ካለ ጠበቃ እንሰጥሻለን፣ የግል ጠበቃ፣ ምንም ችግር የለም። ይሄን ነው የምታደርጊው። መጀመሪያ ግን በተደጋጋሚ በፍቅር ልትጠይቂ ይገባል። ለምን እሱ ላይ ጥለሻቸው ነው። ስለዚህ በእሱ አይፈረድም ማለት ነው። ምስኪን ካልሆነ በስተቀር ሊያራርቅሽ ይችላል። እና እህቴዋ እዛ ስትገቢ በህግ አካላቶች የመጨረሻ ምርጫሽ ይሆናል። መጀመሪያ ግን በፍቅር ትጠይቂዋለሽ። ጨከን በይና አገር ግቢ። ይሄ መፍትሄው ነው።
እሺ እህትዋ።
እኔ ከእሱ ጋር መነጋገር አልፈልግማ። መነጋገር
አንዴ እህቴ እህቴ ይቅርታ፣ 8 ዓመት ነው ልጆችሽን ያላየሽው?
ካልፈለግሽ ካልሻቸው
Sorry፣ እኔ እናት ነኝ። እኔም እንዳንቺ አረብ ሀገር ላይ ሆኜ ነው ልጆቼን ያሳደግኩት። አንድ ዩኒቨርሲቲ ያለችኝ፣ አንድ ደግሞ ያው እዚህ አብራኝ ያለች ከኔ እኩል ትሰራለች። እንዴት 8 ዓመት ሙሉ ገንዘብ አትልኪም? ልጆችሽ ያሉበትን አታይም? ቢያንስ ሁሉንም ሳይሆን ቆይ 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 ማሚ ቆይ፣ እዚህ ጋር ስናወራ fair የሚባል ነገር አለ። ፈለገ ወንድ ልጅ የከፋ መጥፎ ይሁን ላትስማሚ ትችያለሽ። በኑሮ በትዳር ወይ ወጥተሽ ግን ልጆች መረዳት አለባቸው። እንዴ 8 ዓመት ሙሉ አረብ ሀገር እየሰራሽ ምንድን ነው? እንዴት ነው? ቢያንስ እኮ 2-3 ሺህ ብር ይላካል። ሁሉን ገንዘብ አይደለም። ቢያንስ እኔ ሌላ ነገራችሁን አይደለም። አሁን እኔ ፈራጅም አይደለሁም አንቺ ላይ ያለውን ግን የእኔ ጥያቄ 8 ዓመት ሙሉ ልጆች ምን በሉ፣ ምን ጠጡ፣ ምን ለበሱ፣ ተማሩ ተብሎ ይጠየቃል። በቤተሰብ ዘንድ ሽምግልና የሚባል ነገር አለ፣ እርዳታ የሚባል አለ። ልጆቹን ይሄ ሰውዬ እንዴት ነው እያስተዳደረ ያለው? በምን አይነት ሁኔታ ነው ይሄ ነገር? አንቺ ቆይ እህቴ፣ አንቺ እዚህ ላይ አታምጩ፣ አስቢበት በደንብ ራስሽን አዳምጪ። ልክ ነው ወይ የሰራሁት? ዛሬ ልጆቼ ብለሽ ከ8 ዓመት በኋላ እርቧቸው ይሆናል እኮ፣ ታርዘው ሊሆን ይችላል። የሚለብሱት ያጡበት ጊዜ ሊኖራቸው ይችላል። ብዙ አይነት ታሪክ አለ። እኛ እኮ ልጆቻችንን ስናሳድግ ብዙ ከፍለን ነው። እህቴ እባክሽን ይሄን አታውሪ እሺ። ሽምግልና ያዢ ወደ ሀገርሽ። 8 ዓመት ደግሞ እኔ ለሰው ቤት ሰራተኞች ከ2 ዓመት በኋላ ሰው ሀገር አትቀመጡ፣ ደረስ ብላችሁ ተመለሱ። አንደኛ ሰውነታችሁን ታሳርፋላችሁ። ብዙ ብር አያስፈልግም። ብዙ የሌላችሁ ራሳችሁ ቤተሰብ ስትረዱ የቆያችሁ ሁለት እንዴት ነው 20,000 30,000 ብር ካላችሁ አንድ ወር አርፋችሁ መመለስ ትችላላችሁ። አርፋችሁ ደማችሁን መልሳችሁ ሰውነታችሁን አሳልፍ። መኪና ማሽን አይደላችሁም እናንተ። የሰው ልጅ እረፍት ያስፈልገዋል። እኔ ለሁሉም ኢትዮጵያዊ 2 ዓመት ከሆናችሁ በኋላ አገራችሁ ሄዳችሁ አየር ቀይራችሁ ነው ተንፈስ በሉ። ጠዋት ቀን AC ሙቀት ሲሆን ያ ሁሉ ለሰውነት ጥሩ አይደለም። Guys እህቴ አሁንም አንቺ ራስሽ ወደ ሀገርሽ ሄደሽ ልጆችሽን በምታገኝበት መንገድ ፈልጊ። ይሄን ሁሉ አመት ልጆቹን አሳድጎ ናና አገናኘኝ አዋራኝ እናት ነኝ ማለቱ ትንሽ ይከብዳል።
የኔ ቆንጆ አይደለም። እኔ 8 ሀገር አይደለም 8 አመት አይደለም ስደት ላይ የቆየሁት። አሁን አመት ከ3 ወሬ ነው። ገና አዲስ ነኝ። እኔ አዲስ አበባ ነበር የምኖረው። እኔ ባልሄድም father ይሄዳል ይጠይቃቸዋል። አባቴ ማለት ነው። በየአመቱ እህልም ይዞ ምናምን ይጠይቃቸዋል። እህልም ይዞ ሲገረዙ ምናምን ትምህርት ቤት ሲዘጋም father ም ጋው father ም ወስቷቸው እኛም ቤት አሳድሯቸው ምን ብሎ ይዟቸው መልሷቸዋል ለአረፋ ምናምን። እኔን ነው ማገናኘት ማይፈልጉ seriously period በቃ እኔን ነው ማገናኘት ማይፈልጉት እንጂ ልጆቹ በጣም በጥሩ ሁኔታ ነው ያሉት። ባለቤቴና እኔ ሙስሊም ክርስቲያን ነበር ነው by the way መጀመሪያ ትንሽ በቃ negative የሆነ የእሱ ቤተሰብ negative ሲሆን ነው በዚህ ነው የተለያየ ነው ማለት ነው። Case ኡ የእምነት ጉዳይ ሆኖብን የተለያየ ነው። ከዛ በኋላ ደግሞ ለምን ቤተሰብን ሰማክ እያወከ ነው የገባህበት። ታሪኩ ብዙ ነው። በቃ ይህን ነገር እያወከ ነው። እሱ ሰልሞ ነበር ያገባኝ። ቤተሰቦቹ ደግሞ አሸነፉት። ከዛ እሱ ወደ ክርስትና ተመለሰ። እኔ ወደ እምነቴ መጀመሪያ በነበርኩበት ወደዛ ተመለስኩኝ። ያ ነው case ኡ ከባዱ ማለት። ከዛ period እኔን እንዲቀርቡ እንዲያገኙኝ ቤተሰቦቹንም መክሯል። እሱም ለራሱ እንደዛ ነው። ልጁ ራሱ ከቤተሰቦች ተቀብሎ
እህቴ አሁንም ተይው፣ ቆይ ተይው፣ አታውሪ። በእግዚአብሔር ህግ አለ። እሺ ህግ ትሄጂና የምታይበት ቀን መንግስት ይወስንልሻል ልጆችሽን። እሺ እንደዛ አይነት ህግ አለ። እባክሽን ተይው፣ አታውሪ። እሺ ይቅርብሽ። ለምን መሰለሽ እዚህ ጋር እሱ ሚዲያ ላይ አምጥቶ ማብጠልጠሉ ዋጋ የለውም። ልጆቹ ስትር አድርጎ የያዘ ጀግና ወንድ ነው። በቃ አራት ነጥብ።
ለእኔ ጀግናዬ እሱ ነው።
እኔ
ምንም ሳይል ሰትሮ ይዟቸዋል። እናት ነሽ፣ ማየት ትፈልጊያለሽ? አዎ፣ ግን ህግ አለ። ህግ ያስገድደዋል። በህግ መንገድ ሄደሽ ብትጠይቂ የተወሰነ ጊዜ አምጥቶ ልጆችሽን የማሳየት ግዴታ አለበት ሰውየው። ገብቶሻል? አሁን እዚህ ጋር ሚዲያ ላይ መጮህ ለአንቺ መፍትሄ አይሆንም። አሁንም ልጆችሽን ማየት ከፈለግሽ በህጋዊ መንገድ ተጠቀሚ። ውክልና ወኪ ቤተሰቦችሽን በፍርድ ቤት ልጆችሽን የምታይበት ቀን ይወሰንልሻል። የምትሰጪውም ገንዘብ ካለ ትሰጫለሽ። ልጆቹ ደግሞ አድገው ገንዘብ የማይፈልጉ ከሆነም አልፈለጉም፣ ቤተሰብ የሚረዳም ከሆነ ይረዳል። ያማል። እሺ፣ እንደዚህ አይነት ነገር እኛ ይኸውልሽ ልጆቻችንን ስናሳድግ ከፍለን ነው ያሳደግናቸው። ሁለ ነገራችንን ከፍለን። ዝም ብሎ ልጅ ተወልዶ አይጣልም። ይቅርታ በዚህ አነጋገሬ እዚህም ጋር ጣልሽ አይደለም አሁን እኔ የምልሽ እህቴ። Okay፣ ግን እባክሽን ይሄ ነገር ህግ አለ፣ በህግ ሂጅበት። እዚህ ጋር መጥቶ ልክ እንደሌላው እኔ በቃ ይኸውላችሁ እኔ guys ሚዲያ ላይ መውጣት እና እንደዚህ story ማውራት ማልወደው የሰው story ለዛ ነው። ብዙ በውስጥ የሚጨረሱ ነገሮች አሉ። የግድ እዚህ ላይ አምጥተሽ ስላብጠለጠልሽው፣ ስለሰቀልሽው፣ ስለለጠፍሽው አይደለም። ብዙ ትዳሮች ሚዲያ ላይ ከወጡ በኋላ success አይሆኑም፣ ይፈርሳሉ። በቃ that's it የትኛውም ትዳር መጥቶ ሚዲያ ላይ ሲለጠፍ ዋጋ የለውም።
ሚዲያ ላይ የሚወጣ ነገር ለዩ። ይኸው የተማረ ሰው እንደዚህ ነው። ለትዳራችሁ ተመልሳችሁ የመገናኘት ሀሳብ ካላችሁ በተጣላችሁ ሰዓት ሚዲያ ላይ አታውጡ። በጣም ከተቆራረጣችሁና ከባድ የሆነ ችግር ከተፈጠረ ብቻ፣ ከአቅም በላይ በግለሰቦች ከአቅም በላይ ሲሆን ነው እንጂ የሆነ ነገር ሲፈጠር ወደ ሚዲያ አትሮጡ። ሚዲያ ላይ ከወጣ እየተባባሰ ነው የሚሄደው። ልክ እንደዚች እዚህ ሀገር ላይ አንዷ ወልዳ ባሏ ላይ ጥላው ምንም ሳትናገር ሊቢያ ሾለከች። ጥላበት ማለት ነው። ልጁ ከስራ ሲመለስ ልጁ ጥላው ሄዳለች። አፈላልጎ አፈላልጎ አጣት። በደላላ ሄዳ ማለት ነው። በስንት መከራ ነው ያስታረቅናቸው። ታርቀው ከእንደገና እሱ ልጁን ይዞ ገባ ወደዛ ሀገር። እኔ ምንም ማድረግ አልቻልኩም። በቃ ሲያበሳጨኝ ነው እንደዚህ ያደረግኩት አለች። ግን እዛ ሄዳ ልጁ በበረሃ ይዞት ገባ። ቢሞትስ በዚህ በረሃ ማለት ነው። እና እባካችሁ ሴቶች አንደኛ ከስሜት ነፃ ወደዚህ ክስ ስትመጡ የአንድ ሰው ብቻ ነገር አንሰማም፣ ከሁለቱም ነው። አንቺ ትንሽ ስሪ፣ መስራት እስካለብሽ ድረስ ወጥረሽ ስሪ። እሷ እንዳለችው መጀመሪያ በፍቅር ትሞክሪ፣ በተደጋጋሚ እንዲህ ካለ በህግ ልጆችሽን የማየት መብት አለሽ። እሱ ግን ለእኛ ጀግና አባት ነው። ጀግና አባት ገብቶሻል። ጀግና አባት ነው። ይህንን ልታከብሩ ነው የሚገባው። እና በዚህ ሀሳብ ላይ Never Give Up ን follow አድርጉልኝ። ጃጓርም ስላሉ እነሱ እናዳምጣቸው። እሺ Never Give Up የምትይው ነገር አለሽ? አንድ ፕል ስትጽፍ የነበረ follow አድርጓት። በሰማሽው ነገር ሀሳብ ካለሽ።
ሰላም አለይኩም ወረህመቱላህ። መብረቁ፣ በመጀመሪያ 381 ሰዎች please challenge ተሰጥቶኛል። እኔን መብረቁ follow አደርገኝ። ከዛ በመቀጠል እንግዲህ የሰማሁት ሀሳብ ላይ ሰሚራ፣ በነገራችን ላይ እኔ በተደጋጋሚ እልሃለሁ መብረቁ፣ እንደዚህ አይነት ክሶች ሲመጡ ከስሜት ወጥተን ማለት ተረጋግተን ራሳችንን አዳምጠን ብንመጣ የተሻለ ነው። ትዳር ማለት ቀላል ነገር አይደለም። እኔ በአጠቃላይ ይሄ የትዳር ገመና social media ላይ ባይወጣ ባይ እንደዚህ አይነት። ከዛ በመቀጠል ሰሚራዬ ባለቤትሽን ልታመሰግኚ ነው እንጂ የሚገባሽ፣ እኛ ሴቶች የራሳችንን ስህተት ደብቀን የወንዶችን ስህተት ባናወጣ፣ የራሳችን ስህተት ይኖርናል። በትዳር ስትለያዩ ከ8 ዓመት በኋላ ምናልባት አንቺ እንዳታያቸው ምናምን የፈለገ ልቡን ያቆሰልሽበት የሆነ ምክንያት ሊኖሩ ይችላል። ወንድ እንጂ በፍጹም ወንድ ልጅ ጨክኖ እናቱን የሚወድ ወንድ ልጅ ልጆችን እንዳታዩ ሊከለክልሽ አይችልም። ከዛ በመቀጠል አንቺ አሁን ይሄንን ነገር social media ላይ ባታወጪ በሽምግልና፣ ምክንያቱም ልጆችሽ ያሉት ከባልሽ ቤተሰቦች ጋር ነው። የባልሽን ቤተሰቦችን ባለቤትሽንም ልታከብሪ ልታመሰግኛቸው ነው የሚገባል። እና ቃል ኢትዮጵያ ላይ ልጅ ተጥለው በምን አይነት ሁኔታ ላይ እያደጉ በምን አይነት ሁኔታ ላይ እየተሰቃዩ እንደሆኑ ስለምናውቅ ይህን ብታመሰግኝ የተሻለ ነው። ይሄ ለ social media ሊቀርብ የሚገባው ጥያቄ አለ። ሰሚራ እና ጨርሻለሁ። ከቻላችሁ follow አድርጉኝ። 384 ሰዎች።
ልውጣ please። እሺ ልተኛ። ዛሬ ነው እረፍቴ። ያው ያለችኝ እረፍት ይቺ ናት። ሁለት ስልኮች አሉኝ።
እዚህ ጋር ለቅቄላችኋለሁ። ስልክ ካላነሳውላችሁ ስራ እየሰራው ነው ማለት ነው። እኔም መስራት አለብኝ። Office ከሆንኩኝ ስልክ አላነሳው። በተረፈ ግን የትኛውም ጊዜ በተለይ ጁማ እና ደግሞ ማታ office ሲዘጋ break time ኦቼ ላይ ከ1 ሰዓት እስከ 4 ሰዓት ባሉ ሰዓቶች ላይ የተወሰነ ምሳ እስክበላ ምናምን ምግብ እስክሰራ ምናምን አያለው ስልኮቼን። በተረፈ ለመረዳት የምትፈልጉ 100% ለመርዳት ዝግጁ ነኝ። ትግራይ ላይ ህጋዊ ትምህርት ቤት አለ፣ ወሎ ላይ አለ፣ ጎንደር ላይ አለ፣ ጎጃም ላይ አለ፣ ኦሮሚያ በሙሉ ህጋዊ ትምህርት ቤት አለ፣ ደቡብ ላይ አለ፣ እየከፈቱ ነው። እባካችሁን እንደው ስለፈጠራችሁ አምላክ ተሳቃችሁ አታሳቁን፣ አታሸማቁን። በህጋዊ መንገድ ሂዱ። እኔ ጋር አትምጡ፣ እረዳችኋለሁ። መስመሩን የማሳየት ግዴታ አለብኝ። እኔ የኢትዮጵያ አምባሳደር ነኝ ብዬ ሚዲያ ላይ ቁሜ ስሰራ አምባሳደርነቴ በእናንተም ላይ መስራት ነው። መታችሁ ምንም ሳታውቁ ሳትማሩ ከእንደገና quality ልናደርገው ፊሊፒን ለምን 120 ደሞዝ ይበላል ለምን 130 የምትሉት ሳትማሩ እየመጣችሁ እንዴት አድርጋችሁ 120 130 እንስጣችሁ? እንዴት አድርገን? እባካችሁን ተማሩ። እንደው እኔ እማጸናችኋለሁ። እባካችሁን ስርስር አትሄዱ። እስቲ ቀጥታ ለመሄድ ሞክሩ። እባካችሁን እንደው በፈጠራችሁ እንደው በምትወዱት ቤተሰቦቻችሁ ይዣችኋለሁ። ለምን መሰላችሁ? ደላላ ሲያሰቃያችሁ ስታለቅሱ ብር ተወሰድን ስትሉ እኔ እያንዳንድሽ እኔ ጋር ብትመጪ interview ትደረጊያለሽ። እኔ ወዲያው ስራ አልክም። ጠዋት ትመጫለሽ፣ ትተኛለሽ። እያንዳንዱን ስራ check አድርጌ ነው የምልከው። አልክም። ያልተማረ እኔ ጋር አይመጣ። አራት ነጥብ። የሚያመጣ ካለ ያምጣ። ለምን እኔ quality ላይ እየሰራው ነው። ደሞዝ ከ120 እና ከ130 professional በጣም አብሳይ 130 ነው፣ ዲናር ነው። Okay፣ 120 ደግሞ ለ normal ነው። ከእንደገና ደግሞ 110 ለሰራ ነው። ሳውዲ አረቢያ 80 ዲናር ነው። ኩዌት 80 ዲናር። ደቼ ትበላለህ የለም ብየዋለሁ። የለም ህንድ በ130 በ140 እየሰራ ኢትዮጵያ በምን ታንሳለች? ተማሩ፣ እንድንረዳችሁ ደሞዛችሁን ከፍ እንዳ አታሳፍሩን። እኛ ስንቆም እናንተ ቁሙ። በቃ እኔ የትኛውንም ጠለቤን እስካሁን የሰራሁት ያልሰራች 110 የሰራ 120 እስከ 130 ይጃለሁ የሚያበስል professional cooker። Okay፣ እናንተ ተምራችሁ ደግሞ ስትመጡ እየጨመርን እናመጣችኋለን። እራሳችሁን እርዱ። አዎ ሳውዲ አረቢያ 80 ነው፣ 85 ነው። ኩዌት 80 ሊሆን አይችልም። ኩዌት 110 ነው የመጀመሪያ። Okay፣ በቃ ኩዌት ያለው ስታንዳርድ የደሞዝ ስታንዳርድ እንደ ሳውዲ አይደለም። ሳውዲ በሪያል ነው የሚከፈለው፣ ኩዌት በዲናር ነው። ይለያያል። ደሞዛችሁን check አድርጉ። ኩዌት ላይ ቪዛ ሲወጣላችሁ ደሞዝ በ80 ዲናር እያመጡ ነው እነዚህ ትልልቅ መክተቦች ከመንግስት ጋር እየተደራድ no እንዳትመጡ እንዳትመጡ። ደሞዛችሁን እያንዳንድሽ ከ110 በላይ እንዳትመጪ፣ በታች እንዳትመጪ። ደሞዝ ሲሉሽ 110 በይ። የትኛውም ኤጀንሲ ስትሄጂ ደረትሽን ነፋ አድርገሽ ከዛ የሰራሽ ደግሞ ስትሆኚ አብሳይ በጣም ስትሆኚ 130፣ በጣም አብሳይ ስትሆኚ normal ትንሽ ትንሽ የምታበሲ ከሆነ 120። ይሄንን ነው የምላችሁ። ኢትዮጵያ ታሸንፋለች፣ አሸንፋለች። ባንዳ ይሞታል። ባዳና ባንዳን አንደግፍም። እንግዲህ ፖለቲካዊ ልስራ እዚህ ጋር። ደህና ሁኑ።
እሺ፣ ስለተዋወቅሽ ደስ ብሎናል። ኢንሻላህ እኔ በውስጥ አዋራሻለሁኝ። ሰላምሽ ይብዛልን የኛ ጀግና። እሺ ጃጓር፣ ብዙ ስለምትቆይ ጃጓር ወደ አንተ ልምጣ። Never Give Up ን follow አድርጓት guys። ኧረ ምን ችግር አለ follow ብታደርጉ? Follow አድርጓት። Follow ወይ።
በድጋሚ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ።
እስኪ ደውልለት ወንድም።
ቆይ ጃጓርን ላናግረው። ስልኩ ያለው ጃጓር ጋር ስለሆነ ጃጓርን ላናግረው። ጃጓር አሁን ይመችሃል? Mute።
አለሁ አለሁ። አዎ አቤት። እሰማለሁ።
ትሰማለህ ትሰማለህ።
እሺ።
ዛሬ ቀጠሮ ነበረን አይደል? ጁማ ስለሆነ ነው የቀረው።
አዎ።
አልመጡም እስካሁን። ስለዚህ ቪዲዮውን የመልቀቅ ችግር ማለት ግዴታ ሊኖርብኝ ነው ማለት ነው።
የልጅቷን የእህትየዋን ፎቶ የወንድምየውን ማነው የእህቷና የወንድምየውን ቴሌፎን አልያዝክም? ጀማል ነው ምናምን ትናንትና የመጣው እና እህትየዋ ቴሌፎናቸውን ትናንት አልወሰድክም?
አልያዝኩም።
አልወሰድኩም።
የጀማልን ሰሚራ፣ የጀማልን ፎቶ ታውቂያለሽ? የጀማልን ቴሌፎን ታውቂያለሽ?
የጀማልን ቁጥር አውቀዋለሁ። አዎ፣ እዚህ አብሮኝ።
በቃ እሺ፣ የጀማልን ቁጥርና ትናንትና ሲያወሩ የነበሩት የእነሱ ቁጥር ካለሽ እነሱን እናውራቸውና ምን እንዳጋጠማቸውን ጠይቃቸው አይሻልም?
ካልጠፋብኝ እስኪ ልፈልግ የጀማል
አዎ፣ check አድርጊ ቴሌፎን መጀመሪያ እነሱ እናውራ። ደውለለት።
እህታቸው መታለች፣ እህታቸው መታለች። ከስር እያየኋት ነው። እደውልለታለሁ።
እሺ።
እስከዛ
28 ሀያ 67።
ትደውል፣ ከመሳቢ በፊት ትደውል። አዩ አዩ፣ ደህና ነሽ? አዩ፣ ያጋጠመሽ ነገር ካለ ንገሪን። እሺ፣ ጃጓርዬ።
ያው ከላይ ያለ 20 67።
እስባታለሁ። አንዴ ስልክ ደውል ስላለች ነው የተውኳት። እዚህ ሆና ትችላለች። ላስገባት።
ሰባት ሰባት ትደውላለች።
Guest አላከችልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሶፊያ ተደጋጋሚ ስትገባ ነበረ። ደህና ነው?
በመሀል መስጊድ ሄድኩኝ እና ሳዳምጣት ነበረ ኤልያስ ሴታችንን እና በጣም ረዥም ነበር። ለዛ መስጊድ ሄድኩ ኢቃም ስወጣ።
መብረኩ አንዴ ኑሩን አስገባልኝ። ኑሩ መግባት ይፈልጋል። አንዴ guest ልኳል።
እሺ ቀጥል። እስከዛ አንተ።
እና ምን አለ መሰለህ መብረቅ፣ እኔ የምኖረው ኢማራት ውስጥ ነው። ብር የበላችኝ እዚህ ኢማራት ነበር የምኖረው። ኮርፋካን በሚባለው ሰፈር ነው የምትኖረው። ብር ልክላት ነበረ እኔ ያኔ አምኔ ልክላት አለው። ብር ሳትልክ ሳታስገባ ልክላት አለ እንደዚህ በስምምነት በቅድሚያ 2000 ድራም አስገብቼላት ያንን እየተቀበልኳት ከዛ ቅርብ ጊዜ ደግሞ 4000 ድራም ላኪልኝ አለችኝ።
መጥተዋል። ሴት የለም።
ብሩን አስገቢ፣ ብሩን ካስገባ
መብረቁ አንድ ሰው መውረድ ከቻል ኑሩን እንዳታስገባልኝ። አንድ ሰው አውርድና ከቻል
አውርቼ እገባለሁ። አንዴ ነው ጨርስና እኔ ልውረድ።
እሺ ሰሚራዬ፣ አንዴ እሱን ላስጨርሰውና ከተረዳው በኋላ ቀጥታ ስልኩ ስለምቀበለው ወንድም ተበደልኩ ሲል ማዳመጥ አለበት፣ ሴት ብቻ አይደለም። ከዛ በኋላ አስገባለሁ። ትንሽ ተረጋጉ።
ያኔ ታውቃለህ፣ ያኔ እኔም ዱባይ ውስጥ ነው ያው ሙቀቱን ታውቃለህ፣ በጣም ከባድ ነው። 4000 ድራም አስገባሁላት። 4000 ድራም ካስገባሁላት በኋላ ቆየች፣ ብሩን ሳታስገባ ቆየች። እኔ ስጠብቃት voice ሳስቀምጥላት፣ record ሳስቀምጥላት አትመልስም። ከዛ ቆይታ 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 ከ3 ሳምንት በኋላ 3000 ድራም አስገባች። 3000 ድራም አስገብታልኝ ከዛ ይህን ተመስገን አልሐምዱሊላ ብዬ ከዛ ስጠብቃት 1000 ድራም 1030 ድራም ይዛብኝ ኢትዮጵያ ትሰፍራለች። ከዛ ሰው ስጠይቅ አይ እሷማ ኢትዮጵያ ሄዳለች፣ ኢትዮጵያ ገብታለች አለ። እና አሁን በብዙ አስጠይቂያታለሁኝ፣ በውስጥ እሷም አስጠይቂያታለሁ። እስካሁን መልስ የሚሰጠኝ አይደለም። ምን ብትለኝ ጥሩ ነው? ማታ voice አስቀምጣልኝ ክሰሰኝ አለች። እኔ እሷን መክሰስ አልችልም፣ ጥፋቱ የእኔ ነው። እኔ አምኔ ብር ማስገባቴ ጥፋት ነው። መጀመሪያ ብር ሳታስገባልኝ ማለት ነው። እና አካውንቱ የገባው በወንድሙ account ነው። ብሩ የገባው 1680 ብር ነው። 168,000 ብር ነው የገባው። ደረሰኛው አለኝ፣ evidence ሁሉ ነገር አለኝ። ከእሷ ጋር voice ያስቀምጠውም ያወራነውም አለ እና ስልክ ቁጥሩን ሰጥቼ ብትጠይቂልኝ ብዬ ነው። አንዴ ባስቸግር ደስ ይለኛል።
እሺ ያሉትን መረጃዎች በሙሉ አሁን ላክልኝ፣ በዋትሳፕ ያሉትን መረጃዎች ላክልኝ፣ እጠይቃታለሁ። ግን መክሰስ አልችልም ያልከው ለምንድን ነው?
መክሰስ የማልችለው እኔ የምኖረው ኢማራት ውስጥ ነው። እሱ ያለችው ኢትዮጵያ ናት። ብሩ ስንት ይሆናል?
ሰዎች አሉ፣ እኛ ኢትዮጵያ ሰዎች አሉ።
ክሰሰኛል፣ ክሰሰኝ የት ሰጥተኛል አለች። እኔ ግን መረጃ አለኝ የሰጠሁባት የተነጋገርነው የእሷ voice everything አለኝ። ልጅቷ ማን ነው ላኪን ግን እኔ ልጅቷን በ face በጣም እንትን አላቃትም። ያኔ እኔ ፊቷንም አላቃትም። ምክንያቱም እኔ ኢልም እንዳላት እስላም እንደሆነች የሰው ሀቅ እንደማትፈልግ ነው የማውቀው። ግን እሷ አመቻችታ setup ኧን አመቻችታ ሊገባ ነውም ሳትለኝ በቃ አጣድፋ አስገባልኝ አስገባልኝ ብላ ካስገባውላት በኋላ ቀጥታ እሷ ኢትዮጵያ ትሳፍራለች። እና ያ ጀማ ያለው ነገር ይሄ ነው። በጣም የሚያስጠላ ነው። ያኔ ሰውን ማመን በጣም ከባድ ነው። ቢቻል በተቻለ ትብብር አድርገልኝ ጠይቃት፣ ብርን ሀቄን ብታስገባልኝ ደስተኛ ነኝ። እኔ ሁሉ መረጃ አለኝ፣ ያስገባሁበት መረጃ አለኝ።
እሷ ያላከችበትን መረጃ አለ፣ ድምጿ ሁሉ አለኝ እኔ መረጃዋ ማለት ነው። ግን እንደዚህ የምታደርጉ እህቶች ካላችሁ ወላሂ አላህን ፍሩ። እውነቴን ነው የምነግራችሁ። የሰው ሀቅ የትም የትም ሰውን አያደርስም። መቼም መቼም አያራምድም የሰው ሀቅ እውነቱን ለመናገር። ግን እኔ እንደዚህ ያለ fake በህይወቴ አጋጥሞኝ አያውቅም። እሷ ግን fake ሰርታብኝ ወደ ኢትዮጵያ ተሳፈረች። ያው እንግዲህ አላህን ከፈራች ስጠኝ፣ አላህን ካልፈራች ደግሞ ችግር የለውም። እዛው ሰፊ የምንሄድበት የምንገናኝበት ቦታ አለ፣ እዛም መገናኘት እንችላለን። ችግር የለውም። በዋናው ብር አይደለም፣ የሰው ሀቅ ሀቅ ነው። መቼም የሰው ዕዳ ዕዳ ነው እና እንደዚህ የምታደርጉት ካላችሁ please አደራላችኋለሁ። በቃ በሰው ሚና ላይ በሰው ላይ መጫወት፣ የሰውን ሀቅ እንዲህ ማጭበርበር፣ ሰውን መግፋት በቃ ተገቢ አይደለም። እኔ ያኪን እኔ አምንያት ነው፣ እኔ ስላመንኳት እሷ ደግሞ ታማኝነቷን በልታ ኢትዮጵያ ከገባች በኋላ even እንኳን ሰደበችኝ ሰደበችኝ። Even የሚገርም ነገር voice ኡ አለኝ የሰደበችኝ። ይህ ምን ብር ነው ያስገባልኝ? ይህምን ብር ነው ከኔ ያለ ምናምን ብላ ሰደበችኝ። እና በጣም የሚደብር ነው፣ የሚያስጠላ ነው። እንደዚህ የምታደርጉ ካላችሁ ወንዶችም ሆነ ሴቶችም ሆነ ተገቢ አይደለም። ለሰውንም አትመኑ። በእኔ ትምህርት ይሆናችሁ። እኔ ችግር የለውም፣ 1030 ድራም ምንም እሷንም አይቀይራትም እኔንም አይቀይረኝም። ያኔ ግን ሁኔታዋ በጣም ስላናደደኝ ነው እዚህ መብረቁ ቤት መግባት ፈልጌ መናገር የፈለግኩት። ያለው ነገር ይሄ ነው። ሁሉም መረጃ ደግሞ ለእሱ ልክለታለሁ፣ እሱ ይጠይቃታል ማለት ነው። እና ሁላችሁም ሰዎች please አደራ እምላችሁ፣ ወላሂ የሰው ሀቅ መቼም መቼም አያራምዳችሁ፣ መቼም አያራምዳችሁ። Please እንደዚህ ወንዶችም ሆነ ሴቶችም ሆነ እንደዚህ እያጭበረበራችሁ እንዲህ የሰውን ሀቅ ወደ ላይ ወደ ታች የምታተራምሱ ሰዎች ወላሂ ወላሂ መቼም ሰው አያረጋችሁም።
ፎቶ አለ ወንድማችን፣ ፎቶ አለ፣ የእሷ ፎቶ?
ፎቶዋ ሳይሆን እንትን profile ኡ አለኝ፣ ስሟ ምናምን ሆኖ ከነ profile ዋ ስሟ አለ profile ዋ ላይ ማለት ነው።
Okay፣ ለምን መጀመሪያ ሳትቀበላት ለምንድን ነው የላክ? ሌላ ግንኙነት ነበራችሁ በሁለታችሁ መሀል?
No፣ መጀመሪያ በፊት ስልኬን ሰው ሰጧት፣ አወራችኝ። እስከዛ ስታወራኝ አዎ ልካለሁ ብዬ ቅድሚያ 2000 ድራም ላኩላት። ከላኩላት በኋላ ያው ተማመን አመንኳት። በቃ እኔም እንደዚህ setup አመቻችታ ኢትዮጵያ የምትገባም አልመሰለኝም። እኔም ደግሞ በጣም ስራ ይበዛብኛል። ያኔ አስገብቼ እጄ እቀበላታለሁ። ከዛ እሷስ መጀመሪያ
አንድ አካባቢ ነበራችሁ፣ አንድ ሀገር ናቸው ያላችሁት የነበራችሁት አይደለም? አይደለም?
ኢማራት ውስጥ ነው፣ ግን ሀገራችን አላቃትም። እኔ even ፎቶዋ እንኳን ፊቷን ራሱ አላቃትም። Even
ገንዘቡን ስትቀበላት በምንድን ነው ሄደህ የምትቀበላት? ከሷ ሄደህ አታገኛትም?
አዎ፣ እጄ አግኝቻት መጀመሪያ ስቀበላት ተሸፋፍና ነበር። ተሸፋፍና ያኔ ኢማን አለ ኢማን አለ ትላለች። እየቀራው ነው፣ ሀዲስ እየቀራው ነው፣ ተፍሲር እየቀራው ነው የምትለው። ወላሂ ማሻ አላህ ብዬ እኔ እንደዛ አመንኳት። ከዛ በሁለተኛ ላይ እሷ setup ዋን አመቻችታ አጣደፈችኝ። አስገባልኝ፣ ኧረ ቤተሰቦች ችግር ላይ ናቸው፣ ቤተሰቦች መከራ ላይ ናቸው ያሉት እባክህ ስትለኝ በቃ እኔ የትም የትም አትሄጂም ትለኛለች ብዬ ካስገባው በኋላ ብጠብቅ የለም። እሷ setup ዋን አመቻችታ ኢትዮጵያ ተሳፍራለች። ከገባች በኋላ ደግሞ ምን ብላ voice ብታደርግ ነው፣ ከኔ ጋር ምን ሀቅ አለ? ከኔ ጋር ምን አለ? ከኔ ጋር ምንም የለም። በዚህ ስልክ ሁለተኛ voice ም እንዳታስቀምጥ እንዳትደውል አለች።
ስልኳ ቁጥር አለክ? የእሷ ስልክ ቁጥር?
አለኝ፣ የወንድሟም አለኝ የእሷም አለኝ። ብሩ የገባበት በወንድሟ account ነው።
ወደዚህ ስትመለሳለች፣ ተመልሳ ትመጣለች። አንተ ወዳለበት ሀገር ትመጣ ትችላለች።
ወላሂ
ወይስ ኢትዮጵያ ለ for good ነው የገባችው እዛ?
እሷ ኢትዮጵያ ነው ያለች። Already ኮንትራቷን ጨርሳ ነው የገባችው መሰለኝ። ግን የምትመለስ መሆኑን አላሁ አለም አላውቅም።
ቆይ ሱፊያን፣ ብድር ነው የሰጠሃት ወይስ ሀዋላ ትሰራለች ልጅቷ?
ሀዋላ፣ እኔ የምሰራው ሀዋላ ነው። እኔ ሀዋላ ነው የምሰራው፣ እሷ መዳም ቤት ነው የምሰራው። ቅድሚያ ስንተዋወቅ ሰው ነው ስልኬን ሰጣት። ይሄ ልጅ ሰፈርሽ ነው ይረዳሻል ምናምን ብሎ ስልኬን ሰው ሰጣት። ከዛ መጀመሪያ 2000 ድራም አስገባውላት በፊት ማለት ነው፣ የዛሬ 3 ወር 4 ወር በፊት። ከዛ 2000 ብር በ2000 ተማመን፣ ያኔ ስትቀራረብ ተማመን ያለሻ ሀሳቤ ተረድታችኋል?
አዎ። ስለዚህ አንተ ሀዋላ የምትሰራው አንተ ነህ። የልጅቷን ቀድመህ ወደ ኢትዮጵያ ብር
አይዋ አዎ፣ እኔ ነኝ ያስተላለፍኩላት። ገብቶሻላ ነበር?
አዎ። ግን አሁን ወንድሟ ካለ 1030 ድርሃም ነው ያልከው። ወንድሟ ኢማራት ላይ ወንድሟ ካለ ወንድሟ የምጠይቀው።
No፣ ኢማራት አይደለም፣ ወንድሟም ኢትዮጵያ ነው። ወንድሟም ያለውም ኢትዮጵያ ነው። እሱንም አናገርኩት፣ እሷ ጋር አውሩ ምናምን አለ። ግን ያ በ account ብሩ የገባው በእሱ account ነው፣ በወንድሟ account።
እንደውም
አይ በቃ ችግር የለም። ያው እንጠይቃታ ትጠይቃለች። ያው ፎቶዋም ስላለ እንደገና ቁጥሯም ስላለ ያው ሀቁ ያው ማስረጃን ለመብረቁ ላክለት ያለውን evidence ከዛ በኋላ
እኔ ሁሉም ማስረጃ አለኝ። ሁሉም ማስረጃ አለኝ።
እሷ የምትናገረው ነገር ደግሞ ሊኖር ይችላል። እንግዲህ ያው ያንተን የሰማ ነው። እሷ ደግሞ የራሷ ደግሞ የምትናገረው ነገር ለምን ይሄን አለች ምን እንደሆነ ትናገራለች። እንግዲህ ያው ዝም ብለን ያንተን ብቻ ሰምተን ሳይሆን እሷን ጠይቃ ትጠየቅና እሷ የምትለው ነገር ሊኖር ይችላል። ለምን እንዳደረገች፣ ለምን ይሄ እንደፈጠረች፣ ለምን እንደተቀየረ ሀሳቧ እንጠይቃትና ከዛ ያው እንግዲህ ወንድሟን የምናናገርና ያው አቀድ እንድታገኝ ያው እንግዲህ ካልሆነ ሚዲያ ላይ ያው ሁሉም ነገር ይነገራትና ወይ ሚዲያ ላይ እንድትወጣ ይደረጋል። ከሆነ ግን መጀመሪያ በደንብ እሷን ማናገር ቸግሯት ሊሆን ከሆነም ጊዜ ተሰጥቷት እንድትከፍል ይደረግ። ጊዜ ተሰጥቷት ቀስ እያለች ምናልባት
ችግር የለውም እኮ። ይኸውልህ ምን አለ መሰለህ ሀቢቢ፣ እኔ እኮ ሶፊያን እንዲህ እንዲህ አጋጥሞኝ ነው፣ እንዲህ እንዲህ ቸግሮኝ ነው ብላ ብትነግረኝም እኮ እኔ እህቶች አሉኝ። እኔም እንደ እህቴ ነው ማያት። Even እንኳን ወላሂ እኔ እንደሌላ አላያትም። እንዴት ነው ማያት? ገብቶሃል? ያኔ እኔ detail ነግሬያታለሁ፣ የኔ ሁኔታ ነግሬያታለሁ። እኔ ባለትዳር እንደሆንኩ ታውቃለች፣ የልጆች አባት እንደሆንኩ ታውቃለች፣ ሁሉ ነገር ታውቃለች። ግን ታወቀች በኋላ በቃ setup ነው የሰራችብኝ። Setup ኧን ሰርታ አመቻቸች። በመሀል የሆነ ስልክ እየረበሸ ነው። ለዛ ነው እኔ ሙሉ መረጃ አለኝ፣ ድምፁ አለኝ፣ ያስገባሁበት ደረሰኝ አለኝ፣ እሷም የላከችልኝ ገንዘብ አለኝ። ደረሰኙ ለማብረቅ ልክለታለሁኝ። Already ያለውን ነገር ስልኩን የምሰጠዋለሁ፣ እሱ ይጠይቃታል። ከሆነ ይሆናል፣ ካልሆነ ደግሞ ያው አላህ ፊት እንገናኛለን። ችግር የለውም።
ስጠውና ቁጥሩንም አስቀምጥለት እናወራታለን። ያለውን ነገር እንጠይቃታለን። እንደምትፈልግ መብረቁ ያወራታል። በቃ ብሎ ወንድሟንም እናወራዋለን። አዎ። ስለዚህ ፎቶዋ ምናምን አለ፣ አንድ profile ፎቶዋ የእሷ ነው እርግጠኛ ነህ ወይንስ ዝም ብሎ
Profile ኧ ፎቶ
ምን ይታያል?
ፎቶ ሳይሆን ያላት profile ኧ ላይ መክያ ይመር የቁርአን የምርቃት ስነስርዓት ነው የሚለው። Group ላይ ነው፣ የ group ላይ ነው ማውቃት። Group ላይ ቅርአት ትቀራ ነበር group ላይ። ያ እሷን ይገልጣል በደንብ። ብዙ group ኦች ላይ ያውቋታል። እሷ ያኔ የ profile ያደረገችው የምርቃቷ ፕሮግራም ነው ያደረገችው profile ኧ ማለት ነው።
መቼስ እንደዛ አልኩኝ። ለእሷ ቀስ ብዬ ደግሞ እሱ እዚህ ሆኖ እንትን እላለሁ ብዬ እሱ ልቀይር ነበር። እኔ አሁን የለበሰው ልብስ አንድ ቀን በቪዲዮ አይቼ ጥዬ እንደገና እንትን ልል ነበር። አርጎ መሄዱን ባቀማ ኖሮ ሁሉም በአንድ ላይ ተዘጋጅቶ ይሄድላቸው ነበር።
መርሃባ መርሃባ።
አሁን እሷ
አዎ አይጋንንም። እኔ ያናደደኝ ገንዘቡ አይደለም፣ ገንዘቡ ሳይሆን ያናደደኝ እኔ ሳልበድላት፣ እኔ ሳላስከፋት እንደዚህ መጨረሻ ላይ እንዲህ foul ሰርታ ስትናናደኝ እንጂ ብሩ እኮ ይመጣል ይሄዳል፣ ነገ የምንሰራው ነው፣ ገንዘብ አይደለም። ግን እንደዚህ foul በወንድም ላይ እንደዚህ መስራቷ ነው ያናደደኝ። እኔ አምን ያስገብችላት የእሷ እምነት መጉደሉ ነው ያናደኝ እንጂ እኔ it's okay፣ ምንም ችግር የለውም። እና ያለውን መረጃ ለእሱ ልክለታለሁ ነው።
ሁሉም እንትን መሰለህ እንዴ?
አዎ አሽር በቃ
ኧረ ሞልቶኛል። እኔስ
ላክለትና አስታውሶ በኋላ ላክለት ላክ አሁን
አሁንም
እስከሚደርስ ድረስ ላክለትና አሁን ኬላሃለው ብሎ ውጤቱን ለማወቅ ወይ ነገ ተመልሰና በውስጥ
መርሃባ መርሃባ። አወራዋለሁ። አመሰግናለሁ። አላህ ይስጥልኝ።
ሴትዮዋ እዚህ መጥታለች። ስልክ እልክልሃለሁ። ያው ሰው ነው የምልከው ወይም እሱ እያሴ የሚሄዱም ቢሆን ያመጣላችኋል።
እሺ በረካ።
ዞሮ ጥሩዬ ጋር እየተጋደሙ ነው። እሱ ለእሱ ለስልክ ተገዛች ለእያሴ ግዴታ ለእኔም ነው እያለች ነበር። እኔ ደግሞ ብር ላጠራቅምና ወዲህ እንድመጪ
ማነች ቅድም ልጆቼን ምናምን ያለችው አለች እዚህ እስካሁን ነው።
ከኮምቦልቻ ወደዚህ ወደ ዱባይ መጣ። ይገባህ አይደለም?
ያልኩም ሰላም።
ሰላም ነው ወንድም ጀባ።
ስልክ ያዥልኝ ይላታል ያችን
ወጣች አለሁልሽ እናቱ፣ እንዴት ነሽ?
ሰሚራ ነው ወጣለች፣
እንዴት ነው? ሁሉ አማን ነው?
ወርዳለች፣ እሷ ወጣለች።
ለአንቺ ለእህቴ ሳላስይዝ
Okay። እሺ አንቺ አወራችሁ
እኔ ጋር አላወራንም። ቁጥሩን አላውቅም እኮ እኔ
ለሚጣም ለእናቴም
አይሰጡኝም እኮ ቁጥር።
እንትን እላለሁ።
ሰጥቶኝ ነበር እኮ፣ ትናንትና ልኮልኝ ነበር።
ሰው ሞልቷል።
ስራስ ልሞክርለት
ደግሞ ከሚሴም ሰው ሞልቷል።
ደውል መብረቁ I think
እና ነው መሰለኝ ወንድም ጃጓር ይቅርታ፣ follow አንዴ መልስልኝ በውስጥ።
የመኪናው ነው የሚበላ፣ ሌላው ሳይሆን የመኪናው።
እሺ።
17,000 አንዴ፣ 19,000 አንዴ የበሉኝ ማለት ነው።
قطعي لك يا زي عزيزة قطعت مع فلفل أسود ودي لرفع.
እዚህ አካባቢ።
ስለዚህ አሁን ضروري የሚያስፈልግ ነገር ምንድን ነው? አንተ በአስቸኳይ
መልሼልሻለሁ።
መርሐባ መርሐባ።
መልሼልሻለሁ ሰሚራ። እሺ እና እንደውልላቸው። ያወራችሁት ነገር የለም? Message ምናምን ምንም ያሉሽ ነገር የለም? አዲስ ነገር አለ ያሉሽ ነገር ምን የተደረገ ነገር አለ?
ወላሂ ምንም ነገር የለም።
ከምልህ ቤቱን ባስገርፍልን ነው የሚሻለው።
ፎቶ ይለቀቅ ሲሉ ከላይ ሆነው እያዳመጡ ነበር። ሀያት የገባችው ፎቶ ይለቀቅ ሲላቸው ነው። አሁን ይመጣሉ።
አይ እድሉን እንስጣቸው። እኛ መቸኮል የለም። አይ ለማድረግ እኮ ደቂቃ ሰከንድ ይበቃል እኮ፣ ያንን ለማድረግ ምንም ችግር የለውም። ግን ቀርበው ግን ያለውን ነገር ሲናገሩ እንረዳቸዋለን። ምን ለምን እ?
ተቀምጦ እያለ በአስቸኳይ
አዎ ይሻላል።
ከላይ እያዳመጡ
አዳም No, already ከ family ዎቹ ሁሉ ነገር አምነዋል።
ነገር ካለ
አሁን እኮ በጣም ጥቂት ነገር ነው የቀረው። ንብረት እንዳለሽ፣ ቤት እንዳለሽ እና ቦታ እንዳለሽ አምነዋል። ትልቁ እሱ ነገር ነው። በተረፈ ሌላ ጥቃቅን ነገሮች ወርቅሽን የወሰደው እንደገና ብር የሰጠሽው ምናምን እንግዲህ ያው ቁርአን ይዞ ትማማላላችሁ። በዛ በኋላ እንግዲህ ያው አላህ ይሄ ነው የሚሻለው። አንቺም ራስሽን አዘጋጂ፣
ይሰማል።
ራስሽን አዘጋጂ።
ካሜራ ግዴታ ነው።
ሀያትዬ ሰላም ነሽ? ሰላም አለይኩም።
ሰላም ነው።
እንዴት ነሽ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
እንደምን ነሽ?
ሰላም ነው? አልሐምዱሊላህ።
አለሁ።
እንዴት ናችሁ?
አልሐምዱሊላህ አለን አለን። እንዴት ነው? ምን አዲስ ነገር ይዘሽ መጣሽልን እስቲ?
ጀማልን አንጥቼዋለሁኝ። ያናግራችሁ ጀም አውራቸው ጀማል ጀማል።
እሺ። ማንን?
አዎ ይኸው ያላ ጀም።
አሎ ጀማል።
ማለት የሚቸግር እኮ አለ እኮ አንድ ሰው ከመሰረቱ
ያሌ ያስተጋባል። ይሰማል ጀማል?
አሁን ለሚሆነው
ወንድም ጃጓር አንዴ
ይሰማል ይሰማል።
እነሱ
ቆይ አንዴ እሺ፣ ሰሚራ ምን እያልሽ ነው? ቆይ አንዴ ምን ማለት ፈልገሽ ነው? ሊያወራ ነው ጀማል። አንዴ ምን ፈልገሽ ነው?
ብዙ ጊዜ ብዙ ድራማ እየሰሩብን ነው። እዛ ኢትዮጵያ እኮ ስልክ ይሰራል፣ normal ነው።
ግድ የለም።
በመስመር ራሱ እኛ መደወል እንፈልጋለን።
ይኸውልሽ አሁን ይኸው እነሱ ላይ ነው እኮ ወንጀሉ።
ለምን
በቆየንትም ካለ ቁጥር እኛ ምንም ችግር የለም። ኢትዮጵያ ያሉ ሰዎች አሉ እኮ ህግ አካል ይዘዋል፣ ከኛ ጋር እየተከታተሉ ናቸው። ይህን ዝም ብለን አይደለም የምናወራው። ይሄ ሳንይዝ የሆነ ነገር ሳንተማመን አለም። ጠበቆች አሉ፣ የህግ አስከባሪዎች አሉ። እንደገና የሬዲዮ ፕሮግራም አለ። በሬዲዮ ፕሮግራም ሁሉ ሊጠየቅ ልናወራው እንችላለን። ይሄ እኮ የዛ ደረጃ ላይ አንደርስም። ለምን already እነሱ family ዎቹ አላለም ጥሩ ናቸው። በቃ ይሄ ይሄ አላት ብሏል። ያዩትን የሀቃቸውን ተናገሩ። የሀቃቸውን ደግሞ ያላዩትን ነገር አላዩ። ምንም አልፈርድባቸውም። ማያቱን ያላዩትም ግን አሁን ትንሽ ነገር ነው። እነሱ already አላት ይገባታል፣ የልጆቹ ሀቅ ነው፣ እሷ ማግኘት አለባት ብለዋል። ስለዚህ እሱ ዛሬ አላወራንም አወራንም ምንም ችግር የለውም። እንደምታገኝ እርግጠኛ ነኝ። ምክንያቱም ሁሉ ነገር record ሆኗል። ከዚህ ከህግ ነገር የሚያመልጥ ነገር የለም። ያዛ ደረጃ ላይ ሳይደረስ እነሱ በጣም ጥሩ ነገር እያወሩ ነው። ከትናንት ጀምሮ ይሰጣታል፣ ያየነውን አይተናል፣ ይሄ አላት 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 ብለዋል። እሱ ቢያወራም ባያወራም አምነዋል ቤተሰቦቹ ስላመነ። ስለዚህ አንቺ ምንም የሚያሰጋሽ ነገር የለም።
ማሩ
የሚያሰጋሽ ይሄ ወርቅ ምናምን ያልሽ ትንንሽ ነገሮች ናቸው።
ማሩ
እሱን ካመነልሽ አመነልሽ፣ ካላመነ ደግሞ ያው እንግዲህ
አይሰማም።
እነሱ መሬት ብቻ ነው ያመኑት። መሬት ብቻ ነው፣ አንድ መሬት ብቻ ነው ያመኑት።
አካውንት
አንድ መሬት አለ።
ነው መሬትም ቤት አይ okay፣ ተደጋገመ መሬት ነው ያለሽ እንዴ?
አምጪ
ስንት መሬት ነው ያለሽ አንቺ?
የተደጋገመ መሬት ነው። አንድ መሬት ብቻ አይደለም፣ አራት መሬት ነው ያለ። ሁለት መሬት በሴቲቷ ልጅቷ ስም ነው ብለው ነው ያስገዙኝ።
ካልበስል ስልኩን አምጪ
አንዱን በወንዱ በህፃኑ ልጅ ስም ብለው ነው ያስገዙኝ።
እልክላታለሁ።
ያንን
አይ ቁጥሩን አልተናገሩም። ይኸውልሽ ቁጥሩን አልተናገሩም። ቁጥሩን አልተናገሩም። ቁጥሩን አልተናገሩም እነሱ። አይ ቁጥሩን አልተናገሩም።